እንኳን ለታላቁ ጾም ለጾመ ፍልሰታ በሰላም አደረሰን አደረሳችሁ። ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድ፣ መሰደድ፣ መፍለስ ነው። ይህም የተባለበት ምክንያት የእመቤታችን የቅድስት ድንግል ማርያም ሥጋ ከጌቴሴማኒ ወደ ገነት መፍለሱን በማመልከት ነው። ኢትዮጵያ የእመቤታችን የቅድስት ድንግል ማርያም የአስራት ሀገር ናት። ሊቃውንት ነቢያት የተነበዩት ትንቢት የቆጠሩት ሱባኤ መሰረት በማድረግ ቅድስት ድንግል ማርያም በኪደተ እግሯ ኢትዮጵያን መባረኳን ያስተምራሉ። ነቢይ ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየው ብሎ የተናገረው ቃለ ትንቢት እመቤታችን የኢትዮጵያን አውራጃዎች ለመባረኳ ማስረጃ መሆኑን ሊቃውንተ ቤተ ክርስቲያን ያመሰጥራሉ። ኢየሱስ ክርስቶስ ኢትዮጵያን ለእናቱ አስራት አድርጎ በመስጠቱ በእርሷ በኩል ለሰው ልጆች ሁሉ የሚሆን የነገረ ድኅነት ምስጢር በመከናወኑ ኢትዮጵያውያን ለእመቤታችን ለቅድስት ድንግል ማርያም የተለየ ፍቅር አለን። የቆሎ ተማሪዎች በትምህርት ዓለም ከአንዱ ወደ ሌላው እየተዘዋወሩ ትምህርትን ሲማሩ በእንተ ስማ ለማርያም ስለ ማርያም እያሉ የእመቤታችንን ስም ስንቅ ምግብ ሆኗቸው ይጠቀሙበታል። ግሸን ደብረ ከርቤ የልጇ ግማደ መስቀል ከከተመበት አምባ የሚጓዙ ምዕመናን አንድ እፍኝ ሽምብራ አልያዝኩም ከቤቴ ስሟ ስንቅ ነው የእመቤቴ እያሉ በፍቅሯ ተማርከው ግብር ሰፍረው ዕጣን ቋጥረው ሱባኤ እየገቡ ይማጸኗታል። እርሷም ከልጇ ዘንድ ባገኘችው የመወደድ ሞገስ ምልጃቸውን በመቀበል ጸሎታቸውን በማሳረግ የእናትነት ስራ ስትሰራላቸው ኖራለች። ዛሬም እየሰራች ነው። እመቤታችን ከልጇ ያገኘችውን ቃል ኪዳን መሰረት በማድረግ በአራቱም ማዕዘን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የማይላት የለም። በፍቅሯ ተደስተው በአማላጅነቷ ተማምነው የእመቤቴ ፍቅሯ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያሉ ተማጽኖ ልመናቸው ሰምሮ ቅዱስ ኤፍሬም ሶርያዊው፣ ቅዱስ ያሬድ ዘኢትዮጵያ፣ አባ ጊዮርጊስ ዘጋስጫ ያዘጋጁላት፣ አባ ጽጌ ድንግል የደረሱላት የምስጋና መጽሐፍት በመድገም እመቤታችን ዘውትር በመማፀን የቀደምት ኢትዮጵያውያን የዛሬዎች ገዳማውያን ምዕመናን ዕለታዊ ግብር ነው። ጌታችን ለቀደሙት ቅዱሳን ሐዋርያት እመቤታችን አማላጅና እናት ሆና እንድታገለግል በገቢር በነቢብም ካደራ ቃል ጋር አስረክቧል። በገቢር በቃና ዘገሊላ የሰውን ችግር ፈጥና የምትረዳ ርኅርት እናት አማላጅ መሆኗን አሳይቷል። ለዚህም የወይን ጠጅ አልቆባቸዋል ብላ ያቀረበችው ቃለ ምልጃ ምስክር ነው። እናት ሆና እንድታጽናናቸው በቅዱስ ዮሐንስ በኩል ከእግረ መስቀሉ ስር ሰባቱን አጽራረ መስቀል ሲያስተጋባ ቅዱስ ዮሐንስን ጠርቶ እነኋት እናትህ፣ ድንግል ማርያምን ጠርቶ እነሆ ልጅሽ በማለት የእመቤታችን የእናት ስራ ለሁሉም ቅዱሳን ሐዋርያት እንድትሰራላቸው ምዕመናንም ልጆቿ እንዲሆኗት በማያሻማ ቃሉ ተናግሯል። ቅዱሳን ሐዋርያት እመቤታችንን በእናትነት ከተረከቧት ጊዜ ጀምሮ ልጇ በዕርገት በአካለ ሥጋ እስኪለይ እንደ ልጅ አገልግለዋታል። በቤታቸው አኑረዋታል። ብትሰወርባቸው ፈልገዋታል። ብትርቃቸው ናፍቀዋታል። እርሷም ሲጠሯት ታደምጣቸዋለች፣ ሲፈልጓት ትገኝላቸዋለች። ይኸውም የሆነው ልጇ በአዳምና በልጆቹ ኃጢአት ምክንያት የፈረደው ለራሱም ያላስቀረው ሥጋዊ ሞት እናቱ ብትቀምስ በእናትነት የተረከቧት ቅዱሳን ሐዋርያት መካነ ዕረፍት ለይተው በንጹሕ በፍታ ከፍነው በጌቴ ሴማኒ እንደቀበሯት ስለ እመቤታችን የተጻፉ መጽሐፍት በዝርዝር ያስረዱ። የእመቤታችን ሥጋዊ ዕረፍት ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ነውና ሙስና መቃብር ሳያገኛት ከ3 ቀናት ሥጋዊ ዕረፍት በኋላ ከሞት ተነስታ ወደ ሰማይ ስታርግ በዕለተ ቀብሯ ያልተገኘው ቅዱስ ቶማስ ደመና ጠቅሶ በደመና ሰረገላ ሲመጣ ዕርገቷን ይረዳል። እማኝ ደግሞ የተከፈነችበት በፍታ ይቀበላታል። ለቅዱስ ቶማስ የተገለጠው የዕረፍቷ ምስጢር ሌሎች ቅዱሳን ሐዋርያት እንዲገለጥላቸው ቢማጸኑ እመቤታችን ዳግም ተገልጻላቸው ትንሣኤዋን ለማየት በቅተዋል። እነዚህ በቅድስናቸው የተመሰከረላቸው ቅዱሳን እመቤታችንን በሁለት ሱባኤ ማግኘታቸውን መሰረት በማድረግ ቤተ ክርስቲያን ከነሐሴ 1 እስከ 16 በየዓመቱ እንደሚጾም ይታወቃል። ይህ እመቤታችንን የምንማጸንበት ጾመ ፍልሰታ ቤተ ክርስቲያናችን መፍትሄ የምትፈልግባቸውን ጉዳዮች ለእመቤታችን የምታቀርብበት ሰዓት ብለን እናምናለን። በጾመ ፍልሰታ ከሊቅ ከደቂቅ በማስቀደስ፣ በመጾም፣ በጸሎት ሁለቱን ሳምንታት እንደሚያሳልፉት ይታወቃል። ዘወትር እየተገኘን ምህላ የምናደርስበት፣ የተጣላን ይቅር ለእግዚአብሔር የምንባባልበት፣ የበደልነውን የምንክስበት ጾም መሆን እንዳለበት በአክብሮት እየነገርን መልካም የሱባኤ ሳምንታት እንላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።